አምና ዘካ የወጣበት ብር ዘንድሮ ዘካ ይወጣበታል ወይ? ብሩ አልተሰራበትም። ይህ ሙሂም ጥያቄ ነው። ዑለማዎች ፊቅህ ላይ ያስቀምጡታል። ራጂሁ ከዑለማዎች ንግግር ዘካ ይወጣበታል። ምክንያቱም ብር የመሳሰለው ነገር ዘካ መውጫው አመት መምጣቱ ነው እንጂ አንዴ ተወጥቶ የሚያበቃ ነገር አይደለም። بخلاف الثمار الحبوب والثمار ፈጥራጥሬና የመሳሰሉት እህል ነክ ነገሮች ላይ አንዴ ነው የሚወጣው። አላህ እንዳለው آتوا حقه يوم حصاده፣ የሚታጨድበት ቀን ያኔ ነው የሚወጣው ሐቁ። خلاص ربع العشر أو العشر ታወጣለህ። አማ እንደዚህ ያለው እንደ ገንዘብ ያለው ነገር በየአመቱ በመጣ ቁጥር ራሱን ብር ቢሆን ዘካ የወጀበበት ሆኖ እስካለ ድረስ ታወጣበታለህ። መጀመሪያ ለምሳሌ 100,000 ነበረ፣ ዘካ ወጣ 2500 ብር። የሚቀጥለው አመት 97,000 ማዛ ባረከላሁ ፊኩም 99,750 ብር ቢኖረ ከዛ ታወጣለህ 250 95,000 ይሆናል። እንደዚያው የሚቀጥለው አመት። ለዚህም ደሊል ነብዩ ሰለላሁ ዐለይሂ ወሰለም ላ የዳዑ ሐታ ተአኩለሁ ሰደቃ አለ። የቲም ኃላፊን ሲያናግሩ ነብዩ ሰለላሁ ዐለይሂ ወሰለም ሲመክሩ የቲም ካለ አንተ ለምሳሌ አንድ ሰው አንድ ህፃን ልጅ ነው፣ አባቱ ሞተ፣ ገንዘብ ትቶለት ሞተ። ያንን ገንዘብ ዝም ብለህ አታስቀምጥበትም፣ ሰደቃ በልታ እንዳትጨርሰው አሉ። ሰደቃ አው ዘካ በልታ እንድትጨርሰው እንዳያስቀምጠው ያንቀሳቅስለት ማለት ይስራለት። ምክንያቱም ዘካ እንዴት ነው በልታ የምትጨርሰው? ዘንድሮ ዘካ ሁለተኛው ዓመት ሶስተኛው ዓመት እየመጣ ሁሌም እየወጣበት ማይሰራበት ከሆነ ብሩ እያለቀ ይሄዳል ማለት ነው። ይህ የሚያሳየው ናም فماذا بارك الله فيكم በየአመቱ ይወጅባል። ኢላ ገብስ ነገር የመሳሰለው ነገር ከሆነ አንዴ ብቻ ነው የሚወጣበት። ገብስ፣ ስንዴ፣ ገብስ፣ ተምር እነዚህ አንዴ ብቻ ይወጣል።